የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክላብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል። ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነው አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉም ተብሏል። ዘገባው የጥላውን ካሳ ነው። የፌዴራል ፖሊስ ሰሞኑን
ወይም ካለማወቅ
በቲክቶክ በርካታ ተከታዮችን ያፈራው ዮሐንስ ዳንኤል ወይም በቲክቶክ ስሙ ጆን ዳንኤል ነሐሴ 16 ቀን 2016 ዓ.ም ወደ መቀሌ ሊያደርግ የነበረው በረራ በመሰረዙ ምክንያት ያነሳው ተቃውሞና ቅሬታ የማህበራዊ መገናኛ ብዙሃን መነጋገሪያ ነበር። ወደ መቀሌ ለመጓዝ በኢትዮጵያ አየር መንገድ አውሮፕላን የተሳፈሩ ተሳፋሪዎች የአየር ንብረቱ ለበረራ ምቹ አይደለም መባሉን ተከትሎ የተወሰኑ ተሳፋሪዎች በአውሮፕላን ውስጥ ያሰሙት ሕግን ያልተከተለ ተቃውሞ ከሰሞኑ በማህበራዊ ትስስር ገጾች መነጋገሪያም ነበር። በተንቀሳቃሽ ምስሉ ላይ ከአውሮፕላኑ አንወርድም፣ ይከስከስ የሚሉ ቃላቶችን ለበረራ ባለሙያዎች ሲያሰሙ ተስተውሏል። የአቪዬሽን ባለሙያ የሆኑት አቶ ቃለ ኢየሱስ በቀለ ለጣቢያችን እንደገለጹት ከሆነ በአየር ንብረት ጸባይ መለዋወጥ ተከትሎ የበረራ ደህንነት አደጋ ውስጥ ከቶ በረራ አይደረግም ሲሉ ሙያዊ አስተያየታቸውን ሰጥተውናል።
ከደህንነት አንጻር አሁን ለምሳሌ በአቪዬሽን ውስጥ የሚደረጉ የበረራ ደህንነት ጥንቃቄዎች አሉ። ልጁ እንግዲህ ያንን ነገሮች ካለመገንዘብ ሊሆን ይችላል። አሁን ለምሳሌ የአሸንዳ በዓል ስለሆነ ለበዓል ለመሄድ ካለ ጉጉት እንውደቅ፣ ግድ የለም አውሮፕላኑ ይከስከስ ማለት በጣም አስቸጋሪ ነገር ነው እና የሚደረጉ ለበረራ የሚደረጉ ጥንቃቄዎችን ካለመረዳት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በየቀኑ በየደቂቃ በየሰዓቱ አዳዲስ ዜናዎችን እንሰማለን። Especially ቅርብ ጊዜ በሀገራችን ውስጥ የሚደረገው ነገር የምንሰማ ነገር እጅግ በጣም የሚያሳዝን እና የሚያሳፍር ነገር ነው። ባለፈው ሳምንት የሄቨን ጉዳይ ነበር። እሱን እንኳን ሳንጨርስ አሁን ደግሞ እነ ጆን ዳንኤል የኢትዮጵያ ኤርላይንስ ወይም ደግሞ የኢትዮጵያ አየር መንገድ ላይ የከፈቱት ዘመቻ አለ። እኔ በጣም የሚደብረኝ ነገር ግለሰቦች በጣም ታዋቂም የሆኑ አዋቂም የሆኑ ምንም የሆኑ የሀገር ክብር ላይ ሲረማመዱ ደስ አይልም። በግሌም ደስ አይለኝም። ምክንያቱም ግለሰቦች ግለሰቦች ናቸው። ምን ያህል ግዙፍ ኃያል ቢሆኑም እንኳን ከሀገር አይበልጡም። የሀገር ክብር ይቀድማል። የኢትዮጵያ ኤርላይንስ እንደ ኢትዮጵያ የኢትዮጵያኖች ኩራት፣ እንደ አፍሪካ የአፍሪካ ኩራት፣ እንደ ዓለም አቀፍም ደግሞ ጥራትና ብቃት ያለው airlines ነው። ይህንን ደግሞ ማንም ያውቃል። ሁለተኛ ደግሞ ቅርብ ጊዜ የኢትዮጵያ አየር መንገድ ላይ የተከፈተው ዘመቻ በጣም ያሳዝናል። አንደኛ አንድ የኬንያ ጋዜጠኛ ቪዲዮ ቀርጾ ከአንድ ወር በፊት airlines ኡ በጣም አጀንዳ ሆኖ ነበር። መግለጫ እስከ መስጠትም ደርሶ ነበር። ሁለተኛ ከዛ መልስ የኤርትራ መንግስት መግለጫ አውጥተው ዜጎችን በደንብ እያስተናገደ ስላልሆነ፣ ዜጎችን እያንገላታ ስለሆነ ከመስከረም ጀምሮ በረራ እንዲያቋርጥ አደርገዋለሁ ብሎ ሲፎክር ነበር። ከዛ መልሶ ደግሞ የሶማሊያ መንገድም የሶማሊያ መንግስትም አየር መንገድ ላይ እንዳይበር ምናምን ብሎ ሲፎክር ነበር። ከኋላ ሆኖ ደግሞ ይህንን ሁሉ ነገር የምትዘውረው ግብፅም አለች። ስለዚህ ይህ ሁሉ ጫናና ዘመቻ እየተደረገበት መልሶ ደግሞ አንዳንድ ደናቁርት የሀገራችን ዜጎች ደግሞ 2 ሚሊዮን ተከታይ ያለኝ 20,000 መንጋዎች ላይ እየተከታተሉኝ ነው ብሎ አንዴ በአማርኛ አንዴ በእንግሊዝኛ ኢትዮጵያ ኤርላይንስ ምናምን ብሎ ስሙን እየጠሩ በዚህ ደረጃ ስም ለማጥፋት መሄዳቸው በጣም ያሳፍራል። ሁላችንም ደግሞ እንደዚህ አይነት ነገር መቃወም አለብን። አንዳንድ መንግስትና የሀገር ኩራት የሆነ የሀገር መገለጫ የሆነ ነገርን ደግሞ ለይተን ማወቅ አለብን። መንግስት መቃወም ሌላ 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 ነገር ሌላ። ስለዚህ ሚዲያ ላይ ታዋቂ ስለሆንን ብቻ አንዳንድ ኃላፊነት የጎደለ ንግግሮችና ተግባሮችን ማድረግ በጣም ያሳፍራል። እንድትጠነቀቁ። ከነ ጆን እና አውሮፕላን ውስጥ በነበሩ ሰዎች ጋር የተያያዘው መንግስት የህግ የበላይነት መከበር አለበት። ለሌሎችም ትምህርት እንዲሆን ማለት ነው። ማንም ሰው ሚዲያ አለኝ ብሎ የፈለገውን ነገር ማድረግም የፈለገውን ነገር ማውራትም መብት የለውም። ስለዚህ specially እንደዚህ አይነት ነገር የሚያደርጉት ሰዎች አስተማሪ የሆነ ቅጣት ሊተላለፍባቸው ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በየቀኑ በየደቂቃ በየሰዓቱ አዳዲስ ዜናዎችን
Assalaamu alaikum warahmatullahi wabarakaatuhu. Daawwattoota kiyya jaalatamoo kabajamoo. Har'a odeeffannoo fi haasaa gurbattii amma riippoortii Itoophiyaa keessa dhaabattee dirree xayyaaraa Itoophiyaa live dabarsaa turte irratti namoonni hundi keessan ajandaa social media kanaa ta'ee, keessattuu warri Oromoo garamiin gadi qabna, garamiin Oromoo cabsina jedhu, warri Habashaa ka akka Yoonii Maanyaa dabalatee warroonni Oromoo jibban duula hamaa geggeessaa jiran. Isa kanaan wal qabatee guyyaa har'aa akka biyya waliigalaa akka Itoophiyaa keessatti ishaaraan magariisa guyyaa itti kaayamu jedhamee ataakiltii miiliyoonii 600 dhaabamuu qaba jedhee mootummaan Itoophiyaa murteessee hojiitti seenee jechuudha. Isa kanaan wal qabatee ajandaa ishaaraa magariisaa kana fashaleessuudhaaf jecha. Sanirraan dabalataan ammoo riippoortii Itoophiyaa dirree xayyaaraa Itoophiyaa akka addunyaatitti akka Afrikaatitti tokkoffaa ta'ee dheengadda mootummaan Ameerikaa beekamtii kenneef kana xureessuuf jecha gurbattiin cifireen sodaqaadhaan jiraattu ta yuutuubii tiktokii kadhattee jiraattu tuni achirra dhaabattee gara Tigraayitti imaluu nu dhoorgan jettee live xayyaara keessa taa'ee viidiyoo waraabaa akkas godhaa, fuula isaa naa waraabaa, record naa godhaa ate maanne sila honeenu record.